ሰላም ጤና ይስጥልኝ። የተወደዳችሁ የሶሎዳ ሚዲያ አድማጭ ቤተሰቦቻችን እንዴት አላችሁ? ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ ለዕለቱ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በታላቅ አክብሮት ጋብዛለሁኝ። ጀነራል ፍስሐ ኪዳኑ በቅጽል ስማቸው ፍስሐ ማንጁስ በኤርትራ በኩል ከሀገር ወጥተው ግብጽ እንደሚገኙ ተገለጸ። የህወሓት አንጃ ቡድን ጠበቃና የትግራይ ክልል ጊዜያዊ አስተዳደር ጸጥታና ሰላም ቢሮ ኃላፊ የሆኑት ጀነራል ፍስሐ ኪዳኑ በቅጽል ስማቸው ፍስሐ ማንጁስ አርሚ 70 የተባለውን በሱዳን የሚገኘው የህወሓት ታጣቂ ለማጠናከር በሚል በኤርትራ በኩል ወደ ሱዳን ሄደው መቆየታቸው የተገለጸ ሲሆን፣ አሁን ደግሞ በሱዳን በኩል ወደ ግብጽ አምርተው ግብጽ እንደሚገኙ እየወጡ ያሉ መረጃዎች ያሳያሉ። እንደሚታወቀው ግብጽ ኢትዮጵያን ለመውጋት ከህወሓት ከኤርትራ መንግስት ሻዕቢያ ጋር እየተነጋገረች እና ድጋፍ እያደረገች እንደምትገኝ መዘገባችን ይታወሳል። የጀነራል ፍስሐ ኪዳኑ ፍስሐ ማንጁስ ወደ ግብጽ ማምራትም የግብጽ ተልዕኮ ለመቀበል ነው ሲሉ በርካቶች እየገለጹትም ይገኛሉ። በህዳሴው ግድብ መጠናቀቅ ተደስተናል ሲሉ ጀነራል መሐመድ ሐምዳን ዳግሎ ሀሚቲ ገለጹ። የሱዳን ፈጥኖ ደራሽ ኃይል RSF ዋና አዛዥ የሆኑትና በቅርቡ የተመሰረተው ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ሌተናል ጀነራል መሐመድ ሐምዳን ዳጋሎ ማክሰኞ ዕለት በተመረቀው የህዳሴ ግድብ ደስታ እንደተሰማቸው አስታውቀዋል። በሱዳን Founding Alliance ስም ትናንትና በአዲስ ዓመት ቀን ባወጡት መግለጫ የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ለሀገሪቱ እድገት ትልቅ ሚና የሚጫወት ነው። ግድቡ ለኢትዮጵያ በራስ መተማመንና ዘላቂ ልማት ምልክትም በመሆኑ እንኳን ደስ አላችሁ ለማለት እንፈልጋለን ያሉ ሲሆን፣ ፕሮጀክቱ የተፈጥሮ ሀብትን የመጠቀም ብሔራዊ ፍላጎትን እንደሚያንጸባርቅም አስታውቀዋል። መግለጫቸው ሲቀጥልም ታላቁ የህዳሴ ግድብ በሁሉም የአባይ ተፋሰስ ሀገራት መካከል ያለ ብዝበዛና ያለ መድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ያሉ ሲሆን፣ ግድቡ አፍሪካውያን ስኬታማ ፕሮጀክትን ሰርተው የማጠናቀቅ አቅም እንዳላቸው ያሳየ መሆኑንም አስረድተዋል። ጨምሮም ይህ ግዙፍ ፕሮጀክት የኢትዮጵያን ኃይልና የማደግ ፍላጎት የሚጨምር ብቻም ሳይሆን በቀጠናውና በመላው አፍሪካ ትብብርን፣ አብሮ መስራትንና መቀናጀትን የሚያስተዋውቅ ሆኖ አግኝተነዋል ሲሉም ገልጸዋል። ኢትዮጵያ ግዙፍ ፕሮጀክቶችን ያለ ብድር መስራት እንደሚቻል ለአፍሪካውያን በተግባር አሳይታለች ሲሉ ናይጄሪያዊ የፖለቲካ ሳይንስ ምሁር ዶክተር ኦዳዬ ኦማሌ ገለጹ። ኢትዮጵያ ታላቁ የህዳሴ ግድብን በውስጥ አቅም በመገንባት ግዙፍ ፕሮጀክቶችን ያለ ብድርና እርዳታ መስራት እንደሚቻል ለአፍሪካ ማሳየት ችላለች ሲሉ ናይጄሪያዊው የዓለም አቀፍ ግንኙነትና የፖለቲካል ሳይንስ ምሁሩ ዶክተር ኦዳዬ ኦማሌ ተናግረዋል። ዓለም አቀፍ ጉዳዮች ላይ ትንተና የሚያቀርቡት ምሁሩ ከናይጄሪያው አራይዝ ኒውስ የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ኢትዮጵያ ከፍተኛ ወለድ የሚያስከፍለውን የውጭ ብድር ከማፈላለግ ይልቅ ቦንድ አዘጋጅታ ዜጎቿን በማስተባበር የህዳሴ ግድቡን እውን ማድረጓ ለአፍሪካ ትልቅ ተሞክሮ ነው ብለዋል። ኢትዮጵያ በአፍሪካ ግዙፉን የታዳሽ ኃይል ማመንጫ ግድብ ለመገንባት ዜጎቿን በማስተባበር የተከተለችውን ስልትም አፍሪካውያን ሊማሩበት እንደሚገባ ነው ዶክተር ኦዳዬ ያመላከቱት። አፍሪካ እምቅ የተፈጥሮ ሀብቷን መጠቀም የምትችለው በራሷ አቅም ማልማት ስትችል መሆኑን አንስተው ለዚህም ኢትዮጵያ ምሳሌ ሆና መቅረቧን ገልጸዋል። አፍሪካውያን አካባቢን በሚበክል የኃይል አማራጭ ጥገኛ ከመሆን ይልቅ እንደ ኢትዮጵያ እምቅ የውሃ ሀብቶችን በመጠቀም ታዳሽ ኃይልን ለልማት ማዋል እንዳለባቸውም ናይጄሪያዊው የፖለቲካ ምሁር አክለው ገልጸዋል። የሰሜን አትላንቲክ የጦር ጥምረት ኔቶ ሩሲያ የፖላንድን ድንበር ጥሳለች መባሉን ተከትሎ መከላከያውን አጠናከረ። በርካታ የጥምረቱ አባላት ወደ ምስራቁ ክንፍ የጦር መሳሪያ፣ ወታደርና ሌሎች ወሳኝ ቁሶችን በመላክ ላይ ይገኛሉ። ፖላንድ የሩሲያ ሰው አልባ አውሮፕላኖችን ድንበሬ ጥሶ ገብተዋል ማለቷን ተከትሎ ኔቶ ስጋት ውስጥ ገብቷል። ድሮኖቹ ተመተው ቢወድቁም መልእክቱ አደገኛ ነው በሚል ባለ 32 አባላቱ የአትላንቲክ ወታደራዊ ጥምረት ኔቶ በተጠንቀቅ ላይ ለመቆም ተገድጃለሁኝ ብሏል። ሞስኮ ሆን ተብሎ እንዳልሆነ ይፋ ብታደርግም አካሄዱ አደገኛ ነው ብላለች ፖላንድ። የፖላንድና ኔቶ ጦር በተለይም አየር ኃይሉ እንዲህ አይነቱን አደጋ ለመቀልበስ አቅሙን እያጠናከረ እንደሚገኝም ተገልጿል።
የሰሜን አትላንቲክ የጦር ጥምረት አቅሙን ባጠናከረ ቁጥር ሩሲያም ተመሳሳይ እርምጃ ለመውሰድ ትገደዳለች ተብሏል። በምስራቅ አውሮፓ አደጋ ሊፈጠር እንደሚችልም የጦር አዋቂዎች ስጋታቸውን በማስቀመጥ ላይ ይገኛሉ። ሩሲያ ከቤላሩስ ጋር አርብ የምትጀምረው ዛፓድ ማለትም ምዕራብ 2025 ግዙፍ ወታደራዊ ልምምድም የሚያሳየው ይህንኑ ነው በሚል አስጠንቅቀዋል። የቀድሞው የብራዚል ፕሬዝዳንት ጄር ቦልሶናሮ መፈንቅለ መንግስት ለማድረግ አሲረዋል በሚል ወንጀለኛ ሆነው ተገኙ። የብራዚል ጠቅላይ ፍርድ ቤት ቦልሶናሮን ወንጀለኛ ለማድረግ የሚያስፈልገውን 3 ድምጽ አግኝቷል። አንድ ዳኛ ቀኝ ዘመሙን ቦልሶናሮን ነፃ ለማድረግ ድምጽ ሲሰጡ፣ ሌላኛው ደግሞ ድምጽ አልሰጡም ሲል ቢቢሲ ዘግቧል። የ70 ዓመቱ የቀድሞ ፕሬዝዳንት እንደ አውሮፓውያን አቆጣጠር በ2022 ምርጫ ሲሸነፉ ወታደራዊ መፈንቅለ መንግስት ለማድረግ አሲረው ነበር ብሏል ፍርድ ቤቱ። የሉዊስ ኢናሲዮ ሉላ ዳ ሲልቫን መንግስት ለመጣል ቢሞክሩም አልተሳካላቸውም። ቦልሶናሮ መፈንቅለ መንግስቱ ያልተሳካላቸው የቀድሞ ፕሬዝዳንት ደጋፊዎቻቸው ወደ መንግስት ህንጻና አስተዳደር ጥሰው እንዲገቡ አድርገዋል በሚልም ይወነጀላሉ። ጄር ቦልሶናሮ ክሱን ሆነ ተብሎ ለፖለቲካ ዓላማ ያደረጉት ነው ሲሉ በተደጋጋሚ ውድቅ ያደርጋሉ። ጠበቃቸው ይግባኝ ያቀርባሉ ተብሎ የሚጠበቅ ሲሆን ከዚህ በኋላ የሚያልፉ የብራዚል ፍትህ ስርዓት ሂደቶችና የፍርድ ቤት አካሄድ የቀኝ ዘመሙን የቀድሞ ፕሬዝዳንት እድል ይወስናሉ። ቀሪ ዳኛ ክርስቲያኖ ዛኔን ድምጹን ከሰጠ በኋላ የቦልሶናሮ ጉዳይ ይረጋገጣል ተብሏል። በመፈንቅለ መንግስትና የብራዚልን ህገ መንግስት በመናድ ወንጀል እስከ 43 ዓመታት ያስፈርዳል ይላሉ የብራዚሊያን ህግ አዋቂዎች። የየመን ሁቲዎች በእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሳቸውን አሳወቁ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። ሃይፐርሶኒክ ባላስቲክ ሚሳኤል ወታደራዊ ኢላማዎችን ሲመታ ሶስት ሰው አልባ አውሮፕላኖች በቀይ ባህር አቅራቢያ ኢላት ከተማ ራሞን አየር ማረፊያ ላይ ጥቃት አድርሰዋል ብሏል ሳሬ። በአካባቢው የሚገኝ ተጨማሪ ወታደራዊ ሰፈር መምታቱንም አሳውቋል። ያህያ ሳሬ እንዳለው እስራኤል በጋዛ የምትፈጽመውን ጥቃት በመቃወም ሁቲ በእስራኤል ላይ ጫና መፍጠሩን ይቀጥላል። የእስራኤል ጦር በተደጋጋሚ ከሁቲዎች በኩል የሚሰነዘርብኝን ጥቃት አክሽፌያለሁ ሲልም እየተደመጠ ይገኛል። የሁቲና እስራኤል ውጥረት ከጊዜ ወደ ጊዜ መልኩን እየለወጠ በመሄዱ በየቀኑ በሚባል ደረጃ ጥቃት መሰናዘራቸውን ቀጥለዋል። ሁቲዎች ጥቃቱ ኢላማውን አሳክተዋል በሚል በቃል አቀባያቸው ያህያ ሳሬ በኩል ይፋ አድርገዋል። እስራኤል በየመን ዋና ከተማ ሰንዓና አልጃውፍ ግዛት ጥቃት አድርሳ በትንሹ የ35 ሰዎች ሕይወት ማለፉም ይታወሳል። በሌላ በኩል አሜሪካም በአንሳር አላዎች ላይ አዲስ ዙር ማዕቀብ መጣሏ ተነግሯል። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ ከልብ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ወቅታዊና ትኩስ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። በድጋሚ 2018 ዓ.ም ያሰባችሁትን የሚሳካበት፣ ደስታና ፍቅር የተሞላበት እንዲሆን በሶሎዳ ሚዲያ ስም እንመኛለን። ሰላም ለእናንተ፣ ሰላም ለኢትዮጵያ።